ሰላም ጤና ይስጥልን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደ ወትሮ ሁሉ ከልብ እናመሰግናለን። ፓን ኢትዮጵያን subscribe ያላደረጋችሁ ተከታታዮቻችን ደግሞ አሁኑኑ subscribe እንድታደርጉ ለማስታወስ እወዳለሁ። የያዝነው ሰሞን እንግዲህ የአፄ ቴዎድሮስ ልደት እየታሰበ ያለበት ሳምንት ነው። ይህን ተከትሎ በግሌ የታዘብኳቸው ሁለት ጉዳዮች አሉ። እነሱን ባጭሩ አነሳላችኋለሁ በዚህ ዝግጅት። አንደኛው አብይ አህመድ ጠቅላይ ሚኒስትሩ ለቴዎድሮስ ያላቸውን ጥላቻ ያሳዩበትን አጋጣሚ ነው። ሁለተኛው ደግሞ የካሳ ልደት ለፋኖ አንድነት በሚል የተወሰኑ ጉዳዮችን አነሳለሁ። እናንተ subscribe፣ share፣ like በማድረግ እና አስተያየት በመስጠት አብራችሁን ቆዩ። ባጭሩ ወደ ጉዳዩ ልለፍ። እንግዲህ አፄ ቴዎድሮስ በኢትዮጵያ ታሪክ በጣም ትልቅ character ናቸው። በነገራችን ላይ እጅግ በጣም ትልቅ የኢትዮጵያ ዘመናዊ ታሪክ ለኳሽ እና በብዙ ማንነታቸው የሚታወቁ ግዙፍ ስብዕና ናቸው። የዚህ ሰው ልደት 1811 ማለት ነው በኢትዮጵያ አቆጣጠር መሆኑ ይታወቃል። ጥር 6 ሰሞኑን እንግዲህ ጎንደር አስባው ውላለች። ይህ ጥሩም ደስም የማይልም ነገር ነው። በነገራችን ላይ ጥሩነቱ በበዓሉ መታሰቡ ነው። ደስ የማይለው ነገር ግን ቴዎድሮስ ጎንደሬ አይደሉም። በነገራችን ላይ ካሳ ቋረኛም አይደለም፣ ጎንደሬም አይደለም፣ ታላቅ ኢትዮጵያዊ ነው እና ልደቱ መታሰብ ከነበረበትም እንደ ሀገር ነው። በዚህ ምክንያት በግሌ አሁንም አልተደሰትኩም። ለዘመናት በተደጋጋሚ ሲደረግ የቆየ ነው ይሄ የአፄ ቴዎድሮስን ልደት ጎንደር ላይ ማሰብ። በነገራችን ላይ ቴዎድሮስ ለጎንደር ጠቃሚ ሰው አልነበሩም። ብዙ ጭፍጨፋ የፈጸሙ ሰው ናቸው። ግን ያደረጉት ለሀገር አንድነት ለኢትዮጵያዊነት መሆኑን ታላቁ የጎንደር ሕዝብ ስለሚያውቅ ይኮራባቸዋል፣ ያከብራቸዋል፣ ልደታቸውንም ያስባል። በዛ ምክንያት ነው መናገሻ ጎንደርም ያሰበችው። አፄ ቴዎድሮስ ለረዥም ዘመን በኢትዮጵያና በኢትዮጵያዊነት ላይ መልካም አሻራ ያሳረፉ ታላቅ ሰው ናቸው። በኪነ ጥበቡም በፖለቲካውም በሁሉም ዘርፍ እስከ 1983 ማለት ይቻላል እሳቸው ከተነሱበት ጊዜ አንስቶ የሞቀ presence ነበራቸው፣ ህልውና ነበራቸው። አሁንም ያ አሻራቸው አልጠፋም። ይህ ቢሆንም ቴዎድሮስን የሚጠሉ elite ኦችም ያን ያክል በማይናቅ ቁጥር የምናውቃቸው አሉ። ለምሳሌ አብዱል ጀሊል የሚባል አንድ ከራሱ ጋር የተጣላ ግለሰብ ኪነት ያገነነው አፄ በሚል የቴዎድሮስን ማንነት ለማጉደፍ የጻፈው መጽሐፍ አለው። የዚህ መጽሐፍ ዋና ዓላማው አፄ ቴዎድሮስ ሙስሊሞችን እንደሚጠሉ ለማሳየት የተደረገ ሙከራ ነው። ግን ማስረጃ ቀርቶ መረጃ የሌለው በጣም ደካማ፣ በጥላቻ ብቻ የታወረ፣ በሚፈልገው መንገድ ጥሬ ሐቆችን እንኳን ሲጠመዝዝ የከረመበት ጥራዝ ነው። እንዲያውም ለምሳሌ እሪበል ሰቆጣ እሪበል ኮረም፣ አርብ አርብ ይሸበራል ኢየሩሳሌም የሚል አንድ ግጥም አለ ከአፄ ቴዎድሮስ ጋር ተያይዞ። ያው ኢየሩሳሌምን ነፃ አወጣለሁ ስለሚሉ በእሳቸው ዘመን ደግሞ ኢየሩሳሌም ገዢ ቱርክ አረብ ስለሆነ አርብ አረብ ያው የጸሎት ቀኑ ነው። እስልምናም ነው ሃይማኖታቸው obviously። ስለዚህ ያን ለማለት ተፈልጎ ነው፣ ለቱርክ ተብሎ ነው። ግን ይሄ ሰው ለኢትዮጵያውያን ሙስሊሞች እንደተባለ አስመስሎ ደፍሮ እስከ መጻፍ የደረሰ መደዴ ግለሰብ ነው። በጥላቻ ብቻ ያደረገው ነው እና ብዙ የሚያሳዝኑ ነገሮች አሉት የዚህ ሰውዬ መጽሐፍ። መጽሐፉን አንብባችሁ ብትታዘቡት ደስ ይለኛል። ሌላው ጠቅላይ ሚኒስትር አብይ አህመድ ናቸው። በነገራችን ጠቅላይ ሚኒስትር አብይ አህመድ አፄ ቴዎድሮስን በጣም የሚጠሉ ግለሰብ ናቸው። ይህን ደግሞ እርካብና መንበር በሚለው በተሰኘው መጽሐፋቸው በግልጽ ጽፈውታል።
አፄ ቴዎድሮስን በጣም ጭራቅ አድርገው ከመንግስቱ ኃይለማርያም ጋር አመሳስለው ሲገሉ ውሎ ሲገሉ የሚያድሩ ሰው መሆናቸውን፣ አሳድረው ሁሉ የሚገሉ ሰው፣ በጣም ብዙ ነገር ለመልካም የሞከሯቸውን ነገሮች ሁሉ አጣመው የጻፉ ግለሰብ ናቸው። ከዚህም በላይ አፄ ቴዎድሮስና አብይ አህመድ በአንድ ትልቅ ምክንያት ይጣላሉ። ለአብይ ጀግና ማለት ለስላሳ ወንድ ዝም ብሎ የሚተሻሽ ምናምን እንደዚህ ነው። ቴዎድሮስ ያው ቴዎድሮስ ናቸው። በኢትዮጵያዊነት የወንድነትም ልክ የደግነትም ልክ ያሳዩ ጀግና ሰው ናቸው። እንዲህ አይነት personality አብይ አህመድ ሊያከብሩ አይችሉም። እሳቸው የ peacock personality ነው የሚያከብሩት። በዚህ ምክንያት የጀግንነት ትርክታቸው ራሱ ከአፄ ቴዎድሮስ ጋር በእጅጉ የሚቃረን በመሆኑ ሰውየውን ይጠላሉ። ይህን ጥላቻቸውን ይዘው 2010 ላይ የመይሳው ልጆች ምናምን እያሉ ጎንደር ለማጭበርበር ሞክረው ነበር። ያኔ ለፖለቲካ ተቀባይነት ስለሚያስፈልጋቸው እኔ በግሌ ተናድጄ ነበር በዛ ትዝቢተን ሌብነታቸው ማለት እችላለሁ፣ sorry፣ በማጭበርበራቸው። አሁን ግን በዚህ ጉዞ ግልጽ አድርገውታል። ታኅሳስ 6 ማክሰኞ የአፄ ቴዎድሮስ ልደት ታስቦ ረቡዕ በቀጣዩ ቀን ጎንደርን ጎብኝተዋል አብይ አህመድ። እንግዲህ ይህን በማድረጋቸው እኔ በጣም ደስ ብሎኛል። ሆን ብለው ነው የመጡት ወደ ጎንደር እና ስለ ህንፃ፣ ስለ ምናምን፣ ስለ ፋሲለደስ ቤተመንግስት ወዘተ ምናምን ከማውራት በቀር እና ተዋጊዎችን ወይም ፋኖዎችን በገደምዳሜው ከመሰዳደብ በቀር ስለ ቴዎድሮስ አንድ ነገር አላነሱም። ይሄ በግሌ የምጠብቀውም ደስም ያለኝ ነው። አሁን አብይ አህመድ ራሳቸውን ሆነዋል። በእርግጥ አሁን ስለማያስፈልጋቸውም ሊሆን ይችላል ይሄን ያደረጉት። ንቀትም የታከለበት ንግግር ነበር። በእርግጥ ይሄ ንግግር በተለይ እንደዚህ ተዋጊዎችን በተመለከተ ያነሱት ብዙ የሚደብር ነበር። ሆኖም ግን አስልተው ሆን ብለው የቴዎድሮስ ልደት በተከበረ ማግስት መምጣታቸው ለቴዎድሮስ ያላቸው ጥላቻ ምን ያክል አረባዊ እንደሆነ በግልጽ የሚያሳይ ነው። ምን ያክል መሪር እንደሆነ። እዚህ ላይ ልብ ማለት የሚገባው አንድ ሰሞን የታወቁ የአማራ ፖለቲከኞች አሁን እስር ቤት የሚገኙ ጭምር የጎንደርን ሕዝብ ከአብይ ጋር የአማች ፖለቲካ ወዘተ ምናምን እያሉ ማማት ድረስ ደርሰው ነበር። አሁን ሊያውቁት ይገባል። አብይ አህመድ በዚህ ልክ ቴዎድሮስን የሚጠሉ ሰው ናቸው። አማራንም ጎንደርን የሚጠሉ ሰው ናቸው እና እንደዛ አይነት የአማች ፖለቲካ ወዘተ ሲሉ የነበሩ ሰዎች ምን ያክል ደካማ ሀሳብ እንደነበረ አሁን የሚገነዘቡት ይመስለኛል። አብይ አህመድም ይሄ የጎንደር ጉዟቸው ያሁኑ ቴዎድሮስን በዚህ መጠን የሚጠሉ፣ ለፖለቲካ ግባቸው እንኳን ሊጠቀሙበት የማይፈልጉ በተለይ በአሁኑ ወቅት መሆኑን አሳይተውበታል። እንግዲህ ይሄን አውቁ። ግን ምንም የሚያሳዝን አይደለም። ከኦሮሞ የተወለዱም እነ ጸጋዬ ገብረመድህን የመሳሰሉ ታላላቅ ሰዎች ለቴዎድሮስ የከየኑላቸው ናቸው። ባይሆንም ቴዎድሮስ በራሳቸው የገዘፉ ስለሆኑ ምንም የሚገርም አይደለም። እኛ ግን ሀቁን ልንገነዘብ ይገባል። የሚያናድደው ደግሞ የፋኖ ሚዲያዎች የአብይ አህመድን የጎንደር ውሎ በድሮን ተከቦ በሜካናይዝድ ታጅቦ ምናምናም እያሉ ሲዘግቡ መዋላቸው ነው። ያው ምን ይባላል? ምንም ጥያቄ እኮ የለውም። ምንም አያጠራጥርም። ጎንደር አካባቢ ግጭት አለ፣ ፋኖች አሉ፣ ወዘተ ወዘተ ምናምን። ለዛ ተገቢውን ጥንቃቄ ቢደረግ ቢፈራ ራሱ ወይም ጠቅላይ ሚኒስትሩ ቢፈራ ምን ችግር አለው? ከዛ የተሻለ advance አድርገህ ወይ ሰውየው ጎንደር እንዳይመጣ፣ ሰውየው ቢመጣም በራሱ ምንም ችግር የለውም። ለወደፊቱ የፖለቲካ ግብህን በሚያሳካ መልኩ ስራህን መስራት ነው እንጂ በድሮን እንዲጠበቅ አድርጌው በኮር አሳጅቤው ምናምን እያሉ እንዲው ፕሮፓጋንዳ ላይ ብቻ መለፍለፉ ምንም ትርጉም የለውም። አሁንም የአፄ ቴዎድሮስ ልደት ሲታሰብ ይህን ወር ጥርን ፋኖ ለአንድነቱ ሊጠቀምበት ይገባል። በእውነት ለመናገር አክብሮት ካለው ቢያንስ የጎንደር ፋኖ እንሰማለን እና ሀብቴ ወልዴ ምናምን የቴዎድሮስ ልጆች ነን እንደዚህ ይላሉ። ግን አንድ መሆን አቅቷቸው የጎንደሮች ቢያንስ ሁለት እንኳን አይደሉም፣ ሶስት እንኳን አይደሉም።
ዝም ብሎ በየ9 በየ10 ሰው እየተከፋፈለ በየመንደሩ እየተበጣበጠ ነው ያለው ጎንደር እናውቀዋለን። እና ከቴዎድሮስ ብዙ ሊማሩ ይገባል። የምር የምር ልደቱን ካከበሩ የአማራ ፋኖ በጠቅላላው ይህን ማድረግ አለበት። የጎጃሞች ጭምር የተሻለ አደረጃጀት ያለው ጎጃም ነው ዘመነ የሚመራው። እንግዲህ ዘመነ ያው ደህና እየሄደ ያለ ይመስላል። እንግዲህ አንዳንድ ነገሮች በላይን እየደጋገመ የሚያነሳባቸው አጋጣሚዎች በዚህም በዛም ሊታዩ የሚችሉ ቢሆንም ቢያንስ ጎጃምን የመሰለ አደረጃጀት ጎንደር መፈጠር አለበት። ከተቻለ ደግሞ የአማራ ፋኖ በጠቅላላው አንድ ለመሆን በጣም ቆርጦ የሚነሳበት ወር መሆን አለበት። እንዲህ አይነት የቴዎድሮስ ልደት አጋጣሚዎችን ለማለት ነው። ከዛ ውጭ ግን ፕሮፓጋንዳ ላይ ዝም ብሎ ሲያወሩ ቢውሉት በኮር ታጅቦ በምን ሄዶ ቢሉት አብይን ምንም የሚረባ ነገር ከአሁን በፊትም እንደዚህ እያሉ ነበር። አንዴ ባህር ዳር መጥቶ ከአንድ ዓመት በፊት አይሞላውም ሰኔ አካባቢ አብይ አህመድ ባህር ዳር የቆየው 15 ደቂቃ ነው 20 ደቂቃ ነው ምናምን ሲሉ ነበር። ምንም አያደርግም። ተጨባጭ ስራ መስራት ነው። በእውነት ፋኖ እና ሚዲያዎቹ አሁን አሁን ትንሽ ወሬ ላይ፣ ቀጠሮ ላይ፣ ምኞት ላይ ብቻ የተጠመዱ ይመስላል። ይሄ እንዲታረም ለማንሳት እወዳለሁ። ተከታታዮቻችን፣ ጎንደር ግን በእውነት የኢትዮጵያዊነት ቅሬታ አሁን የሚታይበት ታላቅ ሕዝብና ምድር ነው። የካሳ ልደት ማሰቡ ሊያስደስት ሊያስደንቅ ነው የሚገባው። ግን ለወደፊቱ ሀገራዊ ሆኖ እንዲከበር ደግሞ ማሰብና መመኘት ያስፈልጋል ማለት እወዳለሁ። ለመጪው የካሳ ልደት በተሻለ ሙቀትና ድምቀት ያድርሰን እላለሁ። በሌላ ዝግጅት ተመልሰን እንመጣለን። እናመሰግናለን።